ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ዕለተ ማክሰኞ ሐምሌ 29 2017 በኢትዮጵያ ዘመን አቆጣጠር፣ August 5 2025 በጎርጎሳውያን የዘመን አቆጣጠር የጋት አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ፣ ጋት ሚዲያን ደግፉ። እየደገፋችሁ ላላችሁ ምስጋና ይድረሳችሁ። Subscribe ያላደረጋችሁ ካላችሁ subscribe አድርጉ። የእናንተ ማድረግ ብቻ በቂ ስላልሆነ ሌሎቻችሁም ሌሎች ወዳጅ ቤተሰቦቻችሁንም subscribe እንዲያደርጉ lobby የማድረግ የጋት አምባሳደር ሚናችሁን በአግባቡ እንድትወጡ አሳስባችኋለሁ። Just የጋራችን ስለሆነ ሚዲያችን። So በመጀመሪያው እንግዲህ I think ከመልካም ነገር ብንጀምር ጥሩ ይመስለኛል። የኢትዮጵያ አየር መንገድ በዛሬው ዕለት የ2024 2025 የበጀት ዓመት performance ኡን በተመለከተ በዋና ስራ አስፈጻሚው በአቶ መስፍን ጣሰው በኩል ሰፊ ማብራሪያ ለሚዲያ just brief አድርገዋል። በዚህም በዚህ ዓመት፣ በዚህ የበጀት ዓመት በ2024 ማለት ነው። የበጀት ዓመት ስላችሁ የአልተጣራ ትርፍ የሚባለው ይሄ revenue፣ አጠቃላይ ሽያጭ revenue is equals to price times quantity የሆነ የጭነት አገልግሎት ይሰጣል። እቃ ማጓጓዝ፣ የትራንስፖርት ሰውን ያጓጉዛል። Maintenance ጥገና ማዕከላት አሉት። ትምህርት ቤትም አለው። ያው በገቢ ደረጃ ሲታይ አንደኛው ይሄ የሰው ማጓጓዙ ቢበልጥ ሰው ትምህርት ቤት፣ ስልጠና ማዕከላት፣ እነዚህ ሁሉ ተሰብስበው በድምሩ የኢትዮጵያ አየር መንገድ በባለፈው አንድ ዓመት 7.6 ቢሊዮን ዶላር ገቢ አግኝቷል። 7.6 ቢሊዮን ዶላር ማን? የኢትዮጵያ አየር መንገድ። ኢትዮጵያ እንደ ሀገር ከኢትዮጵያ አየር መንገድ ውጭ ያለው እንደ ሀገር ግን ንግዱ ኤክስፖርት አድርገን በ2024 2025 አንድ የበጀት ዓመት ውስጥ ያገኘነው ወደ 8.4 ቢሊዮን ዶላር ገደማ ነው። ወርቅም ቡናም የቁም እንስሳም በተወሰነ መልኩ አሁን ደግሞ የተጀመረ ስጋ፣ ከስጋ ባለፈ ደግሞ አሁን የተቀቀለ ስጋ ወደ ሞንጎሊያ መላክ ተጀምሯል። ሰሊጥም ቅመማ ቅመም all this ርብርብ ተደርጎ እንደ ሀገር የተገኘው 8.4 ቢሊዮን ዶላር ነው። Whereas የኢትዮጵያ አየር መንገድ ብቻውን አየር መንገዳችን 7.6 ቢሊዮን ዶላር አግኝቷል። So የኢትዮጵያ አየር መንገድ የኢትዮጵያ ሕዝብ ንብረት ነው። እንደ አይናችን ብሌን ልንጠብቀው ይገባል፣ ልንንከባከበው፣ ከውስጥም ከውጭም ለሚደርስበት የሚዲያ ዘመቻ በተለይ በተለይ የኢትዮጵያን ማንሰራራት፣ የኢትዮጵያን ከፍታ፣ የኢትዮጵያን ትንሣኤ ማየት የማይፈልጉ የውስጥ ባንዳዎች፣ የቅርብ ጠላቶች፣ የጠላቶቻችን ጋላቢ፣ የሩቅ ደመኛ ጠላቶቻችን በሙሉ ዘመቻ የሚያደርጉት አንደኛና በቅድሚያ በኢትዮጵያ መከላከያ ሰራዊት ላይ ነው። ሌላው ላይኖር ይችላል። የኢትዮጵያ መከላከያ ሰራዊት ከሌለ ግን ሀገር ሊኖር አይችልም። ሌላው ሳይኖር ups and downs challenge ኦች ይኖራሉ፣ ፈተናዎች ይኖራሉ። ግን ኢትዮጵያ መቀጠል ትችላለች። የኢትዮጵያ መከላከያ ሰራዊት ከሌለ ግን አንድ ቀን አይደለም አንድ ሰዓት መቆየት አንችልም። So በኢትዮጵያ መከላከያ ሰራዊት ላይ የቅድሚያ ዘመቻ ይደረጋል። በሁለተኛ ደረጃ በጸጥታና ደህንነት አመራሩ እና በትርፋማ ተቋማቶቻችን ላይ ኢትዮጵያ አየር መንገድ እንዲህ አደረገን ወይ ወዘተረፈ የሚል ዘመቻ ይደረጋል። አንድ ወዳጅም ጽፎት ነበር። በነገራችን ላይ እንግዲህ ካፒታልም well አሁን ይሄ ስበብ የመደርደር ምናምን ጉዳይ አይደለም። ስህተት ሆነን ስንገኝ ስህተታችንን ለማረም ምንም አይነት የሚገደን ነገር አይደለም። ካፒታልም፣ ፎርቹንም፣ አዲስ አድማስም፣ even አዲስ ስታንዳርድ Just አንድ በውጭ ጽሁፍ ያቀረበን Simple Flight የሚባል መረጃ የኢትዮጵያ አየር መንገድ ከሩሲያ ለሩሲያ አየር መንገዶች አውሮፕላን በኪራይ ለማቅረብ፣ በተለይ wet lease የሚባለው፣ ይሄ በነገራችን ላይ የተለመዱ አሰራሮች ናቸው። Wet lease ማለት አንድን አውሮፕላን የሰው ኃይሉን፣ ጥገናውን፣ ኢንሹራንሱን፣ even የነዳጅ ወጪውን ጨምሮ ማከራየት ለሌሎች አየር መንገዶች የተለመደ ያለ የነበረ፣ I'm sorry፣ የነበረ ያለና የሚኖር አሰራር ነው። Wet lease agreement ይባላል። ሁለተኛው ምናልባት በልዩ ሁኔታ ተከራዩ lessee የተከራየው እንግዲህ ትናንት ሰፊ የሆነ ወደ wet lease is leasing arrangement whereby one airliner, the lessor አከራዩ ማለት ነው፣ the lessee ለተከራዩ ሙሉ ለሙሉ ልክ መኪና ስትከራዩ ነዳጁንም ጥገናውንም ኢንሹራንሱን መለዋወጫውን everything ሹፌሩን ጨምሮ ሊያከራያችሁ ይችላል። ይሄ በአውሮፕላን ሲሆን፣ በአየር መንገዶች መካከል ሲሆን wet lease የሚባለው ማለት ነው። ሌላው እንግዲህ ሁለተኛው ደግሞ dry lease የሚባለው ነው። አውሮፕላኑን ብቻ ይሰጣቸዋል። ከዛ በኋላ የ crew ውን አውሮፕላኑን እዛ ውስጥ ያሉት መስተንግዶ በሉት ኦፕሬሽን የሚያደርገው በሙሉ crew ው ያ በሙሉ ሌላኛው አየር መንገድ የሚሸፍነው ማለት ነው። ሌላው ደግሞ አየር መንገዶች bankrupt በሚሆኑበት ጊዜ ወይ bankrupt እንኳ ባይሆኑ በጣም የካፒታል ችግር ቢገጥማቸው አውሮፕላኑን ለሆነ X ሀገር ይሸጡታል። ለምሳሌ ኬንያ ኤርዌይስ በጣም bankrupt ቢያጋጥመው እና 50 አውሮፕላን ቢኖሩት 10 አውሮፕላኖቹን ለኢትዮጵያ አየር መንገድ ሊሸጥለት ይችላል። So የኢትዮጵያ አየር መንገድ ምን ያደርጋል? እነዛን አውሮፕላኖች የራሱን brand ያደርጋል፣ ምን ይላል በሙሉ ያደርግና ግን በ agreement ኣቸው መሰረት የተሸጠውን አየር መንገድ ሊከራየው የኬንያ ኤርዌይስ ሊስማማ ይችላል። That is lease back agreement የሚባለው ነው። ዞሮ ዞሮ ይሄ የተለመደ አሰራር ነው። So እንግዲህ ወደ እናንተ ለማቅረብ በብዙ ማህበራዊ ሚዲያ ላይም በዩቲዩብ ላይም even ጋት ሚዲያም ሳይቀር የ Simple Flight ን መረጃ መሰረት አድርገን የኢትዮጵያ የኤርፖርቶች ባለስልጣን ከሩሲያ አቻው ጋራ በዋናነት ደግሞ ያው አየር መንገድ ሲባል ያው የኢትዮጵያ አየር መንገድ ነው የሚሆነው፣ እየተነጋገሩ ነው። ነገር ግን wet lease እንደ አማራጭ ቀርቧል። But የኢትዮጵያ አየር መንገድ የደረሰበት ውሳኔ እስካሁን አልታወቀም የሚል ዘገባ አቅርበን ነበር። አንድ ወዳጄ በጣም ወደው ስሙን ብጠቅሰው እንዴት እንደሆነ አላውቅም። እሱ no፣ ከ Simple Flight መረጃ ጀርባ የኢትዮጵያ የቅርብና የሩቅ ጠላቶች ሊኖሩ ይችላሉ። የመጣን ሁሉ መረጃ እንዳለ digest ማድረግ እንዳለ no እንዳለ ሰው አድርጎ ቀጥታ digest ማድረግ ተገቢ አይደለም። ማየት የአየር መንገዱን የመረጃ ምንጮች ማጣራት ያስፈልጋል የሚል። እኔም በነገራችን ላይ ወደኋላ ተመልሳችሁ የትናንቱን ልታዩ ትችላላችሁ። ከኢትዮጵያ አየር መንገድ ሰዎች ለማግኘት ጥረት አድርጊያለሁ ይላል። Please አዳምጡት። እኔ ወዳጆችን ጠየኳቸው። No ያሉኝን ነው የምነግራቸው። No፣ የኢትዮጵያ አየር መንገድ አሁን በጣም highly ገበያ ደርቶልናል። የቪየትናም በረራ ጀምረናል። ሌላ 12 track ላይ ያለ አለ ወደ ሩቅ ምስራቅ ለመብረር። Even ሩሲያ ውስጥ እንኳ ቢሆን በራሳችን አየር መንገድ በራሱ የኢትዮጵያ Airlines ሊበር ይችላል እንጂ አውሮፕላን የሚያከራይበት ወቅት አይደለም። Even ለመከራየት ጥረት እያደረግን ነው ከሌሎች የአፍሪካ አየር መንገዶች የሚል መረጃ ነበር የሰጡኝ። ዞሮ ዞሮ በዛሬው የአየር መንገዱ ገለጻ ላይ no፣ ከራሽያ ከሩሲያ አየር መንገዶች ጋር አውሮፕላን ለማከራየት ፍላጎቱም የለንም፣ ጥያቄም አልተጠየቅንም። Even እኛ በከፍተኛ ደረጃ አውሮፕላን በምንፈልግበት ወቅት ነው ያለን ብለዋል። ይህንን update ላድርጋችሁ ብዬ ነው። So እንኳን ደስ አላችሁ ነው የምላችሁ። ኢትዮጵያ አየር መንገድ በየትኛውም ዓለም ከፍ ብሎ ነዳጅ ዘይት ያላቸው ሀገራት አሉ። ኢኮኖሚያቸው በጣም የተሻለ መካከለኛ፣ ከፍተኛ ኢኮኖሚ ያላቸው ሀገራቶች አሉ። ቴክኖሎጂ በጣም ውስብስብ የሚጠይቅ ነው። በዚህ ሁሉ ፈተና መካከል ግን የኢትዮጵያ ሀገራችን በንጉሱ የተጀመረው በደርግም ቀጥሎ በኢህአዲግም ዘመን ተሻግሮ ዛሬም በብልጽግና ዘመን፣ ነገ ደግሞ ለሚመጣው ትውልድ፣ ለልጅ ልጆቻችን ኢትዮጵያውያን አይደለም የ manufacturing ተቋም፣ አይደለም አገልግሎት ሰጪ ተቋም፣ ትውልድ የሚሻገር volatile market ባለበት እጅግ ውስብስብ ቴክኖሎጂ በሚጠይቀው እንኳን አየር መንገድን ያህል ግዙፍ ተቋም መገንባት ችለዋል፣ እንችላለን የሚል የምናስተምርበት፣ አንገታችንን ቀና አድርገን በኩራት የምንናገርበት፣ አቅማችን በፈቀደ ሁሉ ከአድማስ እስከ አድማስ፣ ከአጽናፍ እስከ አጽናፍ የምንበርበት፣ ሰንደቃችን ከፍ ብሎ በሰማይ ላይ የምናይበት ተቋም ነውና በጋራ እንታገል፣ በጋራ እናገልግለው። ሁላችንም አምባሳደር ሁነው ምናልባት ዋና ስራ አስፈጻሚው አቶ መስፍን የኤርትራ መንግስት የያዘብንን ገንዘብ አልሰጠንም፣ በህግ ሞክረናል። እሱም ቢሆን ብዙ ርቀት ውጤት አላመጣልንም፣ የ political intervention እንጠይቃለን ብለዋል። ያው መንግስታት ለመንግስታት በሚያደርጉት ንግግር ያው እንደ ተቋም ካልተቻለ በመንግስታት በኩል ደግሞ እንዲሞከር ያም ብለዋል። ዝርዝር ሪፖርታቸውን ብትሰሙት just I highly recommend you። ይህን ነው። ሌላው እንግዲህ ምናልባት በተመሳሳይ በኢትዮጵያ በሳውዲ አረቢያ የኢትዮጵያ ኤምባሲን ጨምሮ ተቋማት እሁድ ጠዋት በየመን የባህር ዳርቻ የባህር ጠረፍ አቅራቢያ እዚህ አብያን ግዛት ላይ ባጋጠመው የጀልባ መስመጥ በኢትዮጵያውያን ሕይወት ማለፋቸውን የተሰማቸውን ሀዘን እየገለጹ ነው። ለቤተሰቦቻቸው መጽናናትን ገልጿል። በሳውዲ አረቢያ የኢትዮጵያ ኤምባሲ፣ ሌሎች ኤምባሲዎችን በተመሳሳይ እየገለጹ ነው። በኢትዮጵያ የሩሲያ አምባሳደር ኢቪግኒ ተርኪያንም በተመሳሳይ በዚህ ወቅት፣ በዚህ አስቸጋሪ ሀዘን ወቅት የሩሲያ መንግስትና ህዝብ ከኢትዮጵያ ህዝብና መንግስት ጎን ይቆማል፣ አብረን ነን የሚል፣ "Our thoughts are with the families of the victims during this time of immense grief. We stand in solidarity with the people of Ethiopia as they mourn this terrible tragedy" የሚል በሩሲያ፣ sorry፣ በኢትዮጵያ የሩሲያ ፌዴሬሽን አምባሳደር ገልጸዋል። እንግዲህ አምባሳደር ኢቭግኒ ተርኪያን በነገራችን ላይ በጣም አማርኛ ቋንቋም የሚናገሩ፣ ለየትኛውም የኢትዮጵያ political economy ሩቅ ያልሆኑ ሰው ናቸው። እናመሰግናለን። ከዚህ በፊትም የኢትዮጵያን ጉዳይ ማህበራዊም፣ ኢኮኖሚያዊም ፖለቲካዊም ጉዳዮችን የሚደግፉ በጣም እናመሰግናለን። Anyways, just ሩሲያ የኢትዮጵያ የባህር በርን ጥያቄ በጽኑ ከደገፉት ለኢትዮጵያ ባህር ኃይልም ከፍተኛ የሆነ አስተዋጽኦ እያደረገች ያለች ሀገር ነች። So ይህንን ካልኩኝ አሁንም በተመሳሳይ እንደ ጋት ሚዲያ በእኔም በእናንተም ስም መጽናናቱን እመኛለሁ። ነገር ግን በህገወጥ መንገድ የሚደረግ ጉዞን ሁላችንም ልናወግዝ ይገባል። ከሞት የፖለቲካ ትርፍ ለማግኘት የሚዳክሩ ጥገኞችንም መታገል መቻል አለብን። በነገራችን ላይ no፣ በሞት በኢትዮጵያውያን ሞት ፖለቲካ ልትሰራ አትሞክር ብለን ካላጋለጥነው እና ትክክለኛ ሰዋዊ ሀዘን ውስጥ እንዲገባ ካላረግነው ከሞት የፖለቲካ ትርፍ አገኛለሁ ብሎ ያመነና በዚህ ፖለቲካ ለመስራት የሚፈልግ ሰው ነገ political motivated የሆነ ግድያ፣ political motivated የሆነ የሃይማኖት ተቋማት ላይ አደጋ ከማድረስ አይመለስ። ሲደረግ ነው የነበረው፣ እናውቃለን። እንዲህ ሊደረግ ነው ተብሎ የሃይማኖት አባቶች ምናምን ጭፍጨፋ ተደርጎ ያንን ፖለቲካ ለመስራት ተሞክሯል። ይሄ የቅርብ ጊዜ ትዝታችን ነው። ግን የፖለቲካ ፓርቲ ሆነው ሀዘን ሲያጋጥም በዚህ ሀዘን በዜጎች ሀዘን ላይ የባሰ አልቃሽ አስለቃሽ ነው ቀርበው ትርፍ ለማግኘት የሞክሩ no። እነዚህ ፓርቲዎች፣ እነዚህ ግለሰቦች ህገወጥ ስደት ተገቢ አይደለም። ከዚህ ተግባር ታቀቡ። በዚህ የሰው ንግድ፣ የሰው ዝውውር ላይ የተሰማራችሁ ሰዎች ከዚህ ተግባራችሁ ታቀቡ። ወጣት ኢትዮጵያውያን አገራችሁ የጋራችን ነች። ችግርም ካለ እንኳ እየታገላችሁ አብረን ሆነን ኢትዮጵያ ውስጥ ሰርተን ለመለወጥ እንሞክር። ይህ እንኳ ባይሆን መንቀሳቀስ፣ ተዘዋዝሮ መስራት ህገ መንግስታዊ መብት ስለሆነ ህጋዊ አሰራርን ተከተሉ።
በየአካባቢያችሁ በዚህ ተግባር ላይ የተሰማሩ ሰዎችን አሳልፋችሁ ለመንግስት ስጡ ነው ማለት የሚገባቸው። ከዛ ግን እከሌ እንደዚህ አይነት ተቋም እንዲህ መግለጫ አላወጣም፣ እከሌ እንዲህ አይነት የሚል ተራ ተራ የፖለቲካ ሸቀጥ ለመሸቀጥ የሚሞክሩትን definitely ልናወግዝ ልናስወግዛቸው ይገባል የሚል እምነት አለኝ። ሌላው እንግዲህ ምናልባት በተመሳሳይ የትግራይ Peace Force የሚባለው የትግራይ የሰላም ኃይል በአዲግራትን ጨምሮ በትግራይ ምስራቃዊ ዞን ወረቀት ሲበትን ማደሩ ተገልጿል። ከ2 ቀን በፊት በነገራችን ላይ የትግራይ ጊዜያዊ አስተዳደር ፕሬዚደንት ሌተናል ጀነራል ታደሰ መግለጫ ሰጥተው ነበር በትግራይ ቲቪ እና በመግለጫቸው ብዙ ጉዳዮችን አንስተዋል። Well፣ ያ እንደ መሪ፣ እንደ ትግራይን እንደሚያስተዳድሩ ሰው ጉዳዮችን ማንሳት አለባቸው። ይህም ተገቢ ነው። ነገር ግን እኔ በሁለት ጉዳይ ብቻ ግን እርሳቸውን በተመለከተ ሀሳብ አስተያየት መስጠት ፈልጋለሁ ለእናንተ ለውድ የጋት ሚዲያ ቤተሰቦች። የመጀመሪያ ነገር ሌተናል ጀነራል ታደሰ ወረደ የትግራይ ጊዜያዊ አስተዳደር ፕሬዚዳንት መሆናቸውን አምኖ መቀበል መቻል አለባቸው። ከዚህ በፊት አሁን የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር የሆኑት አቶ ጌታቸው ረዳ ፕሬዚዳንት እያሉ ሌተናል ጀነራል ታደሰ ወረደ ምክትል ፕሬዚዳንትና የጸጥታና ደህንነት ጉዳዮችን የሚሰበስቡ፣ እጅግ የትግራይ ከተሞች የመሬት የተለያየ በጀት የነበራቸው፣ almost በቢሊዮን ዶላር ያዘዙ የነበሩ ናቸው። ግን ያኔ ከላያቸው አቶ ጌታቸው ረዳ ነበረ። So ስልካቸውን ያጠፉ እንደነበረ፣ የጸጥታ ጉዳይ፣ ፍርድ ቤት ጉዳይ፣ በተለይ ለህወሓት ተጠሪ የሆኑ ከኮርና ከኮር በላይ ያለን አመራር ብለው በትጥቅ ትግል በጦር መሳሪያ በሉት መፈንቅለ መንግስት ሲያደርጉ okay ወይ ስልጣን ፈልገው ሊሆን ይችላል። አንድ፣ ሁለት አቶ ጌታቸው አልተመቻቸው ሊሆን ይችላል። ሶስት ከህወሓት ጋር adherence ወይ እንግዲህ የሚታወቅም የማይታወቅም ስምምነት ሊኖራቸው ይችላል ብለን እንውሰድ። አሁን ግን መርሳት የሌለባቸው የሚያሳብቡበት አካል የለም። አቶ ጌታቸው ረዳ የሚሉት ነገር የለም። የፌዴራል መንግስት እንዲህ ማድረግ አለበት እንደዚህ ያንን ማስደረግ የሚችሉት እሳቸው ናቸው፣ ፕሬዚዳንት ናቸው። እዛ መግለጫ ከመስጠት በጠዋት በረራ አዲስ አበባ መጥተው የሚፈልጉትን ነገር አድርገው መሄድ ነው የሚፈልጉትን ጠይቀው መሄድ። ያ የጠየቁትን ይፈጸማሉ፣ ሌላ ጉዳይ ነው። አረ ነው። ነገር ግን ጽምዶ የህዝብ ለህዝብ ነው አሉ። የትግራይ ህዝብ ከኤርትራ ህዝብ ጋር የሚያደርገው እንጂ መንግስት ለመንግስት አይደለም። ይህ አሁን ይሄ ማንን ነው የምትሸውደው? ማንን ነው የሚሸውደው? የሰውዬው አሁን ፕሬዝዳንት እኮ ነው ወይስ ፕሬዝዳንት አይደለም? አሁን በየትኛው ዓለም ነው አምባገነኑ የሻቢያ መንግስት ካለ ኤርትራ መንግስት ፍቃድ ውጭ ከኤርትራ ድንበር ህዝብ ተሻግሮ ባንድ መጥቶ ሙዚቃ ምናምን የሆነ በቃ አብረነን እንታገላለን የሚባል መቼ ነው? አንድ እሱ ይወሰድ። ሁለት ከህወሓት ውጭ ከሽሬ 57 መኪና ተጭኖ ገንዘብ ተመድቦ ያ ሁሉ ወጪ ወጥቶ ህወሓት አያውቅም። ህዝቦች ናቸው ተነስተው እነዚህ አክቲቪስቶች ናቸው የሚያደርግ። ይሄ ሄዶ ሄዶ ራስን መሸወድ አይ ነው። ፖለቲካ deception አለው ግን አይጠቅም። አንድ እሱ ነው። ሁለተኛ ስምረትን በተመለከተ ምን አሉ? የስምረት ፓርቲ ወይንም ምንድን ነው ያሉትን ልንገራቸው። የዲሞክራሲያዊ ስምረት ትግራይ ስምረት ፓርቲ ፍቃድ እንደተመዘገበ አውቃለሁኝ እና መቀሌ ውስጥ ትግራይ ውስጥ ቅርንጫፍ ሊከፍቱ፣ ጽህፈት ቤት ሊከፍቱ ጥያቄ ለመክፈት ምንድን ነው የሚሉት ጽህፈት ቤት ለመክፈት እየተንቀሳቀሱ እንደሆነ መረጃው አለኝ አሉ። የብሔራዊ ምርጫ ቦርድን መስፈርት አሟልተው ከመጡ በእኔ በኩል ችግር የለብኝም አሉ። አሁንም ፕሬዚዳንት ከሆኑ ሌተናል ጀነራል ታደሰ ወረደ የኢትዮጵያ ብሔራዊ ምርጫ ቦርድ እኮ መዝግበናቸዋል፣ ጽህፈት ቤት ለመክፈት እየተንቀሳቀሱ ነው። ይህንን ጨምሮ ሌሎች አስፈላጊ የሆነ ህጋዊ ትብብር ይደረግላቸው ብሎ ደብዳቤ ጽፏል። አልደረሳቸውም ያ ደብዳቤ?
ወይ ደርሷቸው deception ከሆነ የለም፣ ሌላ ሰው እኮ ከላይ እኮ የለም፣ ሌላ ሰው የለባቸውም። እሳቸው እኮ ናቸው ፕሬዚዳንት። ከታች ያለ ወይንም ይሄ invisible hand የሆኑ ሰዎች ካሉ የሚጎትቷቸው እሱ ሌላ ጉዳይ ነው። ግን ከፊት ያሉ እሳቸው ናቸው። እና ሌላ ስምረት መቀሌ ቅርንጫፍ ከፍቶ ባነሮቹ ተቀዳዶ ንብረቶቹ ተዘርፈው የቀረው ወድሞ ለፖሊስ ጽሕፈት ቤት፣ ለብሔራዊ ምርጫ ቦርድ፣ ለጊዜያዊ አስተዳደሩ ሁሉ ስሞታ ቅሬታ እንዳስገባ ያውቁ። ካላወቁ ሌተናል ጀነራል ታደሰ እየሸወዱዎት ነው፣ ጥንቃቄ አድርጉ ነው። ምናልባት እንዲሁ ከደረሳቸው ባይደረሳቸው እንኳን ለታሪክ ማለት የምፈልገው እሱን ነው። ሌላ እንግዲህ ስምረት ፓርቲ አፋር ክልል ከሚገኙ ራሳቸውን የነፃ መሬት ወይ ሀራ መሬት ከሚሉ ኃይሎች ጋር ቀጥታ ግንኙነት አለው። ምላዛት ላይ አንድ ሰው ተገድሏል። ስምረት ፓርቲ የግጭት spoiler ምንድን ነው? ግጭት ጠንሳሽ፣ ግጭት አባባሽ እንዳይሆን ይላል። መቀሌ ላይ ቅርንጫፍ መክፈቱን ያላወቁት ፓርቲ እዛ ውስጥ engagement እንዳለው በምን አወቁ? እና ከዛ እኛም ልዑካን ልከን ወይ ልዑካን ጋብዘን ከእነሱ ጋር ለመነጋገር ፍላጎት አለ። Just old and archaic politics ነው በነገራችን ላይ፣ አስቀያሚ ነው። እና ፕሬዚዳንት መሆናቸውን በደንብ ማሰብ አለባቸው ብዬ አምናለሁኝ። በእኛ በኩል እነሱን ወደ መቀሌ ለመጋበዝ ወይም የእኛን ልዑካን በመላክ ለመነጋገር ዝግጁ ነን። አገው አካባቢ፣ ወደ አገው የሚሉት እንግዲህ ወደ ላይ እንግዲህ የሰቆጣ አካባቢን ይዞ የአማራ ክልል ጠረፍ ላይ እንግዲህ በዛ የሚንቀሳቀሱ ካሉ እሰየው። አረ ነው እንግዲህ እኔ የማውቀው ነገር የለም። እና አገው አካባቢ እንዲሁም አፋር ክልል ያሉትን ታጣቂዎች በተመለከተ ከአማራና ከአፋር ክልል ጋር መነጋገር አለብን። የፌዴራል መንግስቱም ቢሆን ይላሉ። የፌዴራል መንግስቱም ቢሆን ትግራይ የሉዓላዊ ግዛቱ የፌዴራል መንግስት አንድ አካል መሆኗን አውቆ በምንም ታምር ከአፋርና ከአማራ ክልል የተነሱ ታጣቂዎች እንዲወጉ መፍቀድ የለበትም የሚል፣ ይሄ ቅድም አገው ያልኮች ይሄ ወደ አበርገሌ የጭላ አካባቢ እዛ የሚንቀሳቀስ አለ ነው እንግዲህ የገባኝ ነገር ማለት ነው። ማሮ ነው seriously ለእናንተም ነግራችሁ ነው ይኑር አይኑር አላውቅም። Even to that extent አፋር አካባቢ የትግራይ Peace Force የሚል መግለጫ ያወጣሉ። እንደዚህ አይነት ለምሳሌ ከዚህ አካባቢ የነበረ ሌት ለምሳሌ አሁን ዛሬ ኮሎኔል ካህሳይ የምዕራብ፣ ለምሳሌ ኮሎኔል ካህሳይ የሎጂስቲክስ የምዕራብ እዝ የሎጂስቲክስ ኃላፊ የነበረ 15 ታጣቂዎችን ይዞ ወደ ትግራይ የሰላም ኃይል ተቀላቀለ ወዘተረፈ የሚሉ መረጃዎች ይወጣሉ። አያለሁኝ፣ record አደርጋቸዋለሁኝ። Platform በጣም መረጃ ነው እና መረጃውን ለእናንተ ለጋት ሚዲያ ቤተሰቦች አደርሳቸዋለሁ። ሌሎችን ደግሞ ለ personal development ኡን ለማየት ያው ለራሴ ግብዓት ለመጠቀም እይዛለሁ። እና ካለ እዚህ አበርገለ የጭላ አካባቢ ካለ የሚንቀሳቀስ ካለ እሱን ከአማራ ክልልም ጋር ተነጋገሩ፣ ከአፋርም ጋር፣ ከፌዴራል መንግስት ጋር። ግን ለሚዲያ የሚነገርና የሚሰራ ነገር አለ። ስልጣን ሳይኖር ሲቀር ቢያንስ በሚዲያ ይሄ ቢደረግ ያ ቢደረግ ምናምን ትላለህ። ስልጣን ካለ ትሰራዋለህ፣ አለቀ። ግን እኛ ሀገር አንድ የተያዘ cheap popularity አለ። Mic ላይ መደንፋት፣ ቢሮ ላይ መስራት የሚፈልጉ፣ ይሄ ሲሞቅ በማንኪያ ሲቀዘቅዝ በእጅ የሆኑ ሰዎች አሉ። I think እነሱ እንኳ አሁን አሁን ጊዜም እየተፋቸው የብልጽግና ፓርቲም ጠንካራ እየሆነ በቀን በቀን እርምት እየወሰደ እያራገፋቸው ያሉ አሉ። አሁንም ቢሆን እንደዚህ አይነት በሁለቱም ቢሮ ላይ መፈረም የሚፈልጉ ደግሞ mic ይዘው ማናፋት የሚፈልጉ ሰዎች አሉ። እነሱን ያጠራል ብዬ በቀሪም ራሳቸውም አሁን hectic እየሆነ ስለሆነ ፓርቲውም በራሱ በጣም በጥንካሬ እየሰራ ስለሆነ ያጠራቸዋል ብዬ ተስፋ አደርጋለሁ። Anyways, so እና የትግራይ የስምረት ፓርቲው ፈቃድ እንደዚህ ካገኘ ይከፍታል።
አሁን ይህንን ሳያውቁ ቀርተው ነው ባነር መቀደዱ ምናምን። ምክንያቱም minor ነገሮችን ሁሉ ያወራል። የሌተናል ጀነራል ጻድቃን ገብረተንሳይን ቃለመጠይቅ ስሙን አይጥሩት እንጂ ይናገራሉ። በኃይል ጉልበትን በመጠቀም መንግስት ለውጥ ማምጣት አይቻልም። ህወሓትን ማፍረስ አይቻልም። የትግራይ መከላከያ ኃይል ወይ TDF ባለበት ይቀጥላል። የምናሰለጥነው አዳዲስ ሳይሆን ያለውን ነው። ባለበት ብታስቀጥለው የመጀመሪያ ነገር በግልጽ ለመናገር የሚጎዳው ትግራይ ነው። 20 ሺህም ይሁን 100 ሺህም ይሁን 150 ሺህም ይሁን ቁርሱን፣ ምሳውን፣ እራቱን የምትመግበው ለትግራይ ህዝብ ትምህርት ቤት፣ ንጹህ ውሃ፣ መጠጥ፣ ሕክምና የመጣን ገንዘብ ነው። ኬንያ የለውም ትልቁ ሀገር መቶ ምናምን ሺህ ወይም መቶ ምናምን ሺህም ላይኖር ይችላል፣ ግን ለዛ ተብሎ እየተበላ ነው። ከዛ ውጭ ይሄ ኃይል ሄዶ ሄዶ ለኢትዮጵያ ስጋት ይሆናል ወይ ምናምን፣ ለኢትዮጵያ ስጋት ወደ ውጊያ የሚገባው ህወሓት ዛሬ በራሱ ፈቃድ አንድ ጥይት አይተኩስም። ህወሓት ጥይት ከተኮሰ definitely ሻዕቢያ ነው ያስተኮሰው ማለት ነው። ሻዕቢያን በራሱ ፈቃድ ጥይት አይተኩስም። ግብፅ አዝዞት ነው የሚተኩሰው። እዚህ አሁን የታሰበው በቃ ዝም ብሎ እዚህ ትርምስ ፕሮፓጋንዳ ምናምን ማድረግ እንጂ በኢትዮጵያ መከላከያ ሰራዊት ፊት በአርበኝነት አገሩን መጠበቅ የቀደመ ታሪክ በሆነው በጀግና የኢትዮጵያ ሕዝብ ፊት አንድ ጥይት መተኮስ አይቻልም። ህወሓት ጥይት ቢተኩስ ultimately ሻዕቢያን እንሰብረዋል። ሻዕቢያ ወደ ድርድር፣ ኢሳያስ አፈወርቂ ወደ ድርድር እንዲመለስ የመጨረሻ ጥሪ ቀርቦለታል። ዶናልድ ትራምፕም አዝዞታል። በነገራችን ላይ በኤርትራ የአሜሪካ ኤምባሲ፣ የአሜሪካ የውጭ ጉዳይ ሚኒስትር State Department ኡ ያልገለጹት ደብዳቤ ምን አይነት ደብዳቤ ነው ለኢሳያስ የተጻፈለት የተባለ ነው። ዝሮ ዝሮ ወደ ድርድር ተመለስ፣ ወደ ጅዳ ድርድር ተብሎ ነው ትዕዛዝ የተሰጠው። በተመሳሳይ ከሳውዲ አረቢያም just የዲፕሎማቲክ ምንጮችን ነው የምነግራችሁ፣ ወደ ድርድር እንዲመለስ ጥያቄ ቀርቦለታል። ሁለት ነባር የዲሞክራቲክ ፓርቲ የምክር ቤት አባላት ሪቻርድ ጆሴፍ ዱርቢን ከ1997 ጀምሮ በጎርጎሳውያን የዘመን አቆጣጠር ለ28 ዓመት በተከታታይ በኢሊኖይስ ግዛትን በመወከል የህግ መወሰኛ ምክር ቤት አባል ናቸው። ሪቻርድ ጆሴፍ ዱርቢን። ሁለተኛ ክሪስቶፈር አንድሪ ኮንስ ከ2010 በጎርጎሳውያን የዘመን አቆጣጠር ጀምሮ የዴልዌር ግዛትን በመወከል ለ15 ተከታታይ ዓመታት በአሜሪካ ሕግ መወሰኛ ምክር ቤት ውስጥ አባል ናቸው። Senior ናቸው ሁለቱ። እንዲሁም በባለፈው ምርጫ ዶናልድ ትራምፕ ወደ ፕሬዚዳንት በመጡበት ምርጫ ካሊፎርኒያን በመወከል የአሜሪካ ሕግ መወሰኛ ምክር ቤት ሴኔት አባል የሆኑት አዳም ቤኔት ሺፍ፣ እነኚህ ሶስቱ የኤርትራ መንግስት በዜጎቹ ላይ ያደረሰው የከፋ ሰብአዊ መብት ጥሰት እውቅና እንዲሰጠው፣ that means አምባገነን በሰዎች ላይ ወይም በዜጎቹ ላይ የሰብአዊ መብት ጥሰት ያደረሰ በሚል እውቅና እንዲሰጠው፣ ሁለተኛ ደግሞ እውቅና መስጠት ብቻም ሳይሆን የአሜሪካ መንግስት የኤርትራ አምባገነኑ የኤርትራ መንግስት ከዚህ የሰብአዊ መብት ጥሰቱ እንዲላቀቅ ጥረት እንዲደረግ የሚል resolution ረቂቅ የውሳኔ ሀሳብ አቅርበዋል። ምናልባት የውሳኔ ሀሳቡ ምንድን ነው የሚለው resolution recognizing decade long ለአስርት ዓመታት፣ እነሱ ለ34 ዓመታት ነው የሚሉ ዝርዝሩ ስትገቡ፣ decade long human rights abuse in Eritrea። ስለዚህ የኤርትራ መንግስት እጅግ የከፋ በሆኑ ማጎሪያ ቤቶች inhuman prison condition ገደብ የሌለው መሰወር፣ ማጥፋት፣ ፍርድ ቤት ሳያቀርቡ በህግ ተጠያቂ ሳያደርጉ indefinite imprisonment፣ የዲሞክራሲ ተቋማት አለመኖር፣ ምርጫ የሚባል ተደርጎ አያውቅም ከ1993 ጀምሮ ለባለፉት 32 ዓመታት ነው የሚለው። No press freedom፣ No free speech። So ይህንን የአሜሪካ መንግስት ሊያስቀረው ይገባል። የአሜሪካ መንግስት ከኤርትራ መንግስት ጋር ጠንካራ ግንኙነት ሊፈጥር ይገባል። ይህን ጠንካራ ግንኙነት ግን ከዚህ የከፋ ሰብአዊ መብት ጥሰቱን ለማስቆም ሊጠቀምበት ይችላል። ምንድን ነው የሚለው? Calls on the government of Eritrea to release all unjustly and arbitrarily detained political prisoner፣ በዘፈቀደ የተያዙትን የታጎሩትን በሙሉ እንዲፈታ፣ ወደ ምናልባት ወደ 10 አካባቢ ይደርሳሉ። Provide for human rights fundamental freedoms called for its constitution, provide an opportunity for the Eritrean people to democratically choose their leaders፣ ኤርትራውያን በዲሞክራሲያዊ መንገድ መሪያቸውን እንዲመርጡ እድል እንዲሰጥ ይላል። እንደው ይሄ ተስፋም ነው፣ ያደርጉታል። Allow the United Nation Special Rapporteur to access the country፣ የተባበሩት መንግስታት የ special rapporteur ተከታታዩ በባለፈው ኢትዮጵያ ድጋፍ የሰጠችው እንዲራዘም ማለት ነው፣ ተራዝሟል። ኤርትራ ውስጥ እንዲገባና ምርመራ እንዲያደርግ፣ በተመሳሳይ የሃይማኖት ነፃነትን እንዲፈቅድ፣ የፖለቲካ እስረኞችን እንዲፈታ፣ የዲሞክራሲ ተቋማትን እንዲገነባ የሚል resolution አቅርበዋል። ይሄ resolution የቀረበው ከ4 ቀን በፊት፣ ዛሬ ለነገሩ August 5 ነው፣ የቀረበው July 31 ነው። አምስተኛ ቀን ሆኖታል። የደረሰውን እየተከታተልን የ Senate checkup ስላለው ምን ደረሰ የሚለውን ወደ እናንተ ማድረሳችሁ ይሆናል። በመጨረሻ እንግዲህ ዛሬ የእስራኤል የጸጥታ ምክር ቤት ወይ just war cabinet የሚባለው ስብሰባ ያደርጋል። ዛሬ ስብሰባው እንግዲህ የስብሰባው አጀንዳ በሚል Israel 24 News፣ The Jerusalem Post፣ Channel 12፣ Ynet ን ጠቅሰው እንግዲህ CNN ም አልጀዚራም እየዘገቡ ያሉት full conquest of Gaza ምንድን ነው? Netanyahu to urge full conquest of Gaza as ceasefire talks reach an impasse ወይንም Israel Netanyahu has decided on full occupation of Gaza, report say ይላል። ምናልባት የእስራኤል የመከላከያ ወይም just የጦር ኤታማዦር ሹም የማይፈቅዱ ከሆነ ይላል አንደኛው አባል፣ የማይፈቅዱ ከሆነ ስልጣናቸውን resign ሊያደርጉ ይችላሉ። The die is cast, we are going for full conquest. If the chief of staff doesn't agree, he should resign ይላል። እንግዲህ ምንድነው the die is cast ማለት? Already the decision is made ነው። ስለዚህ የእስራኤል አየር ኃይል፣ እግረኛ፣ mechanized በሙሉ በቀጣይ ቀናት እጅግ የተጠናከረ የ military operation በማድረግ ሙሉ ለሙሉ ጋዛን conquest ሊያደርግ ይችላል። በዚህም እንግዲህ ወደ 49 captives ምንድን ነው 49 ዜጎች በቁጥጥር ውስጥ የዋሉ በግዞቱ ተይዘው ያኔ October 7 2023፣ እንግዲህ በነገራችን ላይ አሁን እንደምታዩት almost 2 ዓመቱ አልፏል። አሁን 2026 ሲመጣ እንግዲህ October 7 2026 ወደ ሶስተኛ ዓመቱን እየያዘ ነው። በዚህ ሂደት 49 captive ኦች፣ ከ49 ውስጡ 27ቱ የሞቱ፣ 22 በህይወት ያሉ ፊልም ቪዲዮ ለቋል። በጣም ተርበው ምናምን ተዳክመው፣ ነገር ግን 60,930 ፍልስጤማውያን ሞተዋል። 18,430 ህፃናት፣ ከነዚህ ከ60,930 ሟች ፍልስጤማውያን መካከል 18,430 ህፃናት ናቸው። ከቀላል እስከ ከባድ የአካል ጉዳት የደረሰባቸው ደግሞ 150 ሺህ 200 ሺህ ይገመታል። 2 ሚሊዮን የሚሆኑት ደግሞ almost በዛ everything demolish በሆነው አካባቢ ነው ያሉት። በእስራኤል ላይም ያን October 7 የደረሰው እጅግ በጣም የከፋ አሰቃቂ ነው፣ horrific ነው፣ ማውገዝ አለብን። ያንንም ሐማስ ያደረሰው በተመሳሳይ አሁንም እየደረሰ ያለው ጦርነት ያው መልካም ነገር ውጤት ባይኖረው እሱ መደረግ አለበት። ግን ሙሉ ለሙሉ ጋዛ በቁጥጥር ውስጥ የሚሆን ከሆነ እነዚህ 2 ሚሊዮን ገደማ የሚሆኑት ፍልስጤማውያን ወዴት ነው የሚሄዱት? መቆጣጠር ሲባልስ ምን ማለት ነው የሚለውን ይህንን የምናየው ይሆናል። እንግዲህ war cabinet፣ የጦር ካቢኔት ወይንም የጸጥታና ደህንነት high level ኡ የ Security Council ኡ ዛሬ ይሰበሰባል። ውሳኔውን አብረን የምናየው ይሆናል። ምናልባት ምሽት ላይ ወደ እናንተ ማድረሳቸው ይሆናል። በተመሳሳይ ሩሲያ የአጭርና የመካከለኛ የኒውክሌር ሚሳይልን ወደ አውሮፓ ወይም ወደ ሀገራት ማነጣጠርን መጥመድን ከሚከለክለው የቀዝቃዛው ጦርነት ወቅት እንግዲህ ያው ታስታውሳላችሁ፣ የኩባ missile crisis የሚባለው USSR በዘመኑ ኩባ ላይ ወደ አሜሪካ የሚያነጣጥር ሚሳይል ጠምዳ ነበር። That was that Cuban missile crisis የሚባለው። ልክ ከዛ በኋላ በተደረገው ስምምነት ወደ አገራት ላይ የመካከለኛም የረዥምም ሚሳይል፣ ምንድን ነው ይሄ ኒውክሌር ሚሳይል ማነጣጠር ከዛ መውጣቱን ገልጸዋል። በተለይ ዲሚትሪ ሜድቬዴቭ ይሄ ውሳኔ እጅግ በጣም መልካም ነው፣ የኔቶ አባል ሀገራት ወይ የአውሮፓ ህብረት የጸረ ሩሲያ አቋም ወደዚህ ተግባር ገፍቶናል የሚል መልእክት ነው ያስተላለፉት። ይሄ ሄዶ ሄዶ በሀገራት መካከል፣ በተለይ በሩሲያና በአሜሪካ መካከል፣ በሩሲያ በአንድ ካምፕ ቻይና፣ ህንድ፣ በሌላ ደግሞ በጃፓን፣ ቻይና፣ ህንድ፣ ሰሜን ኮሪያ በዛ ይዘን በጃፓን፣ በአውሮፓ ህብረት፣ በአሜሪካ፣ በሌላኛው ጎን ደግሞ ዳግም የጦር መሳሪያ ሽቅድድም arms race ወደዛ እንዳያመራ ስጋቶች አሉ። ለጋት ውሎ አጫጭር መረጃዎች እነኚህ ናቸው። ምሽት ላይ ሌሎች ተጨማሪዎች ሰብስቤ ወደ እናንተ ምድረስ ይሆናል። ኢትዮጵያ በክብር ለዘላለም ትኖር። Thank you.